ሰላም የእግዚአብሔር ቤተሰቦች፣ እንደምን ዋላችሁ? እግዚአብሔር አምላክ የተመሰገነ ይሁን። እንደገና ደግሞ ጌታ ፈቅዶ ዛሬ ደግሞ ጥቂት የሆነ ለጸሎት የሚሆን devotion ቃል share አድርጋችኋለሁ። በዚህ ውስጥ ደግሞ ቃሉን በማየት እንደገና ሕይወታችሁን ከእግዚአብሔር ጋራ ያላችሁን መስመር more ደግሞ እንድታጠነክሩት በጌታ ፍቅር አሳስባችኋለሁ። ቃሉን share ከማድረጌ በፊት እስቲ አብረን እንጸልያለን። እግዚአብሔር አምላካችን እናመሰግናሃለን፣ ስለ ሁሉ ተባረክ። በዚህ ሰዓት ጌታ ሆይ ቃልን እንድትባርክልን፣ መጽሐፍት እንደሚናገር ቆርሶም ሰጣቸው እንደሚል ቆርሰህ እንድትሰጠን፣ አይኖቻችንን ደግሞ እንድትከፍተው በኢየሱስ ክርስቶስ ስም እጸልያለሁ። ስለ ሁሉ ተባረክ፣ አሜን። ዛሬ ከእናንተ ጋር የእግዚአብሔርን ቃል የምከፋፈለው በመዝሙር 119 ቁጥር 26 ላይ፣ 126 ላይ ያለ ሀሳብ ነው እና የመልእክቴ ርዕስ ለእግዚአብሔር የሥራ ጊዜ ነው በሚል ሀሳብ ነው የምንነጋገረው። መቼስ መጽሐፍ ሲናገር እግዚአብሔር አልፋ ኦሜጋ መጀመሪያም መጨረሻም የሌለው አምላክ ነው። ዘፍጥረት ላይ በመጀመሪያ ብሎ ይናገራል እና ስለ እግዚአብሔር አፈጣጠሩ መጽሐፍ ቅዱሳችን አይነግርም። ምክንያቱም እሱ ያለ አምላክ ስለሆነ፣ በሁሉም በአንድ ጊዜ የሚገኝ አምላክ ስለሆነ። ስለዚህ ዘፍጥረት መጽሐፍ በመጀመሪያ እግዚአብሔር ሰማይ ምድርን ፈጠረ ካለ በኋላ እግዚአብሔር ከዛን ጊዜ ጀምሮ በስራ ላይ እንደሆነ መጽሐፍ ቅዱሳችን በተለያየ ቦታ ላይ ይናገራል። ወገኖቼ ሆይ፣ እግዚአብሔር እስካሁን ድረስ በተለያየ ምክንያቱም ስራ ላይ እንደሆነ የእግዚአብሔር ቃል ይናገራል። ለዚህ ነው የእግዚአብሔር ቃል ሲናገር ኢየሱስ ክርስቶስ አባቴ ድሮም ይሰራ ነበር፣ እኔ አሁንም ምን እላለሁ ብሏል፣ እሰራለሁ ብሎ መጽሐፍ ቅዱሳችን ይናገራል። በዚህ መዝሙር 119 በቁጥር 126 ላይ ሲናገር ለእግዚአብሔር የስራ ጊዜ ነው ይላል። እግዚአብሔር ወገኖቼ ሆይ የቆመ አምላክ አይደለም። እግዚአብሔር ትላንትናም ይሰራል። እግዚአብሔር ዛሬም፣ እግዚአብሔር ወደፊትም ምን የሚል አምላክ ነው? የሚሰራ አምላክ ነው። እዚህ ነው የእግዚአብሔር ቃል ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ድረስ ያው ነው ብሎ መጽሐፍ ቅዱሳችን የሚናገረው። ወገኖቼ ሆይ፣ አንዳንድ ጊዜ በሕይወታችን በምናልፈው ነገር በቤታችን ሊሆን ይችላል፣ በስራዎቻችን ቦታ ሊሆን ይችላል። Even እንኳን የምንሰማው ነገር በምድር ላይ የሚሆነውን ነገር እግዚአብሔር ስራውን ያቆመ የሚመስለን ሰዎች ካለን ዛሬ በእግዚአብሔር ቃል መሰረት challenge ላድርጋችሁ እፈልጋለሁ። እግዚአብሔር አሁንም በስራ ላይ ነው። እግዚአብሔር ስራውን እየሰራ ነው፣ በሀገራችን ጉዳይ ስላለው። ምክንያቱም እሱ ሉዓላዊ የሆነ ምንድን ነው ካላችሁ አምላክ ነው። ስለዚህ እግዚአብሔር በስራ ላይ ነው። ስለዚህ ነው ዳዊት በዚህ ክፍል ላይ ሲናገር ምን ብሎ ይናገራል? እግዚአብሔር በስራ ላይ ነው፣ ለእግዚአብሔር የስራ ጊዜ ነው ካለ በኋላ ምን ብሎ ይናገራል? የመጀመሪያው ነገር ሕግህን ግን ምን አሉት ይላል? ሻሩት ይላል። ሕግህን ሻሩት፣ ቃልህን ሻሩት፣ አንተ እንደሌለ አድርገው ሰዎች ምን አሉት? ቆጠሩት። ነገር ግን አንተ ግን በምን ላይ ነው? በስራ ላይ ነው። ወገኖቼ ሆይ፣ ብዙ የምንሰማቸው ነገሮች አሉ። የእግዚአብሔርን ቃል ሰዎች በተለያየ መንገድ በተለያየ ነገር ውስጥ ምን ያደርጉታል? እየጣሉት ነው ያሉት። የእግዚአብሔርን ሐሳብ፣ የእግዚአብሔርን ፈቃድ፣ ቃሉን ሁሉ ሳይቀር ምን እያደረጉት ነው? እየሻሩት ነው። ዳዊት በዚህ ክፍል ላይ ግን ሲናገር ሕግህን ምን ብለውታል? ሻሩት። አንተ ግን በምልህ ላይ ይሉታል፣ በስራ ላይ ነው። መጽሐፍ ቅዱሳችን ሲናገር በትንቢተ ዕንባቆም ምዕራፍ 1 ቁጥር 4 ላይ እንደዚህ ብሎ ይናገራል። ስለዚህ ሕግ ላልቷል፣ ፍርድ ድል ነስቷል፣ አይወጣም፣ ኃጢአተኛው ጻድቅን ይከባል፣ ስለዚህ ፍርድ ጠማማ ሆኖ ይወጣል ይላል። ሕግ ላልቷል። እግዚአብሔር ሆይ ለምንድን ነው የማትመለከተው? ሰዎች ሕግህን እየተላለፉ ነው፣ ሕግህን እየሻሩ ነው ያሉ። ኃጢአተኛው ጻድቁን ምን ብሎታል? ከቦታል። እግዚአብሔር ሆይ ለምን አትመለከትም? እና ነቢዩ ትልቅ የሆነ በውስጡ ምን አለ ካላችሁ ጩኸት አለ። አታይም ወይ? አትመለከትም ወይ? እግዚአብሔር ሆይ አንተ በስራ ላይ አይደለህም ወይ? ለምን ዝም ብለህ ትመለከታል? እንዲህ የሆነ ነው ያለ ብለው ነቢዩ ጩኸቱን ድምፅ አውጥቶ ለማን ሲያወራ ትመለከታላችሁ? ለእግዚአብሔር ሲያወራ ትመለከት። በቃ እግዚአብሔር የማይሰራ፣ እግዚአብሔር ያቆመ፣ እግዚአብሔር የማይመለከት፣ ኃጢአተኞች እንደፈለገ ሲራመዱ፣ ኃጢአተኞች እንደፈለገ ሲሆኑ እግዚአብሔር ዝም ብሎ ተቀምጦ የሚያይ መስሎት ጥያቄ ፈጠረበት። አትመለከትም ወይ?
አላውቅም ወገኖቼ ሆይ፣ በተለያየ ነገር ውስጥ እያለፋችሁ ያላችሁ ሰዎች፣ አትመለከትም፣ የለህም የምትሉ ሰዎች ዛሬ በእግዚአብሔር ቃል challenge አድርጋችኋለሁ። እግዚአብሔር አሁንም በስራ ላይ ነው። አሁንም ለእግዚአብሔር የስራ ጊዜ ነው። ስለዚህ ነው እግዚአብሔር መጣና እንደዚህ ያለ፣ እናንተ የምትንቁ አንድ ቢተረክላችሁ እንኳን የማታምኑትን ስራ በዘመናችሁ ምን እላለሁ አለ እግዚአብሔር፣ እሰራለሁ አለ። አያችሁ፣ እሰራለሁ፣ እሰራለሁ፣ እመለከት ዝም ብዬ የተቀመጥኩ አምላክ አይደለም። እሰራለሁ፣ ስራዬን እሰራለሁ እያለ እግዚአብሔር እየተመለከተ እንዳለ፣ እግዚአብሔር እየሰራ እንዳለ ለዕንባቆም እግዚአብሔር እንደገና ሲያስረግጥለት ትመለከታላችሁ። አዎ፣ ሕጉን ለሚሽሩ ሰዎች፣ ሕጉን በተለያየ መንገድ ለተረጎሙ ሰዎች፣ እንደፈለገ ለሚኖሩ ሰዎች በዘመናችሁ አለ እግዚአብሔር እና የማታውቁትን ስራ በዘመናችሁ እሰራለሁ አለ፣ እቀጣችኋለሁ አለ እግዚአብሔር። እንደገና ስርዓቴን አስይዛችኋለሁ። ባቢሎናውያን የተባሉትን በእናንተ መካከል እንደገና ምን አልባችኋለሁ አለ፣ አመጣባችኋለሁ። ስለዚህ እግዚአብሔር በምን ላይ ነው ካላችሁ፣ በስራ ላይ፣ ሰዎችን በማስተካከል በስራ ላይ፣ ሰዎችን በመቅረጽ በስራ ላይ፣ ሰዎችን የሚያስፈልገውን ወገኖቼ ሆይ ቅጣት በመስጠት እግዚአብሔር ምንድን ነው ካላችሁ በስራ ላይ ነው። አንዳንድ ጊዜ እንደዚህ የምናየው ነገር፣ የምንሰማቸው ነገሮች ሁሉ አለ ሆይ እግዚአብሔር አለ ሆይ? አንድ እናት እንዳሉ የለህም ብለህ ታነጋለህ፣ ታመሻለህ፣ አለህም ብልህም ደግሞ እንዲህ የሆነ ነው ብለው ተማረው እንደተናገሩ፣ ወገኖቼ ሆይ የለም መስሎ እግዚአብሔር በቃ የተወ፣ ሁሉን ነገር እግዚአብሔር ረስቶ የሚሰማችሁ ሰዎች ካላችሁ እነግራችኋለሁ፣ እግዚአብሔር አሁንም ይሆን ምንድን ነው ካላችሁ በስራ ላይ ነው። እግዚአብሔር አምላክ የተመሰገነ ነው። ስለዚህ ነው ዳዊት ሕግህን ምን አሉት ይላል፣ ሻሩት። ሐሳብህን ምን አሉት፣ ገፉት። አንተ ግን በምን ለእግዚአብሔር ግን የምን ጊዜ ነው አለ፣ የስራ ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ወይ ሰዎች እንደፈለገ ቢናገሩ፣ ሰዎች እንደፈለገ ቢያወሩ፣ ሰዎች እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፈቃድ ባይመላለሱም አንድ እውነት እነግራችኋለሁ፣ አሁንም ለእግዚአብሔር የስራ ጊዜ ነው። እግዚአብሔር እየሰራ ነው። እግዚአብሔር መልካምን ነገሮችን ሁሉ ሳይቅ እያደረገ ነው ወገኖቼ ወይ። ስለዚህ ነው በተለይ አንደኛ ነገሥት ምዕራፍ 18 ቁጥር 18 ላይ ይሄ ነው በቃ ህዝቡ የእግዚአብሔርን ሕግ የእግዚአብሔርን ሐሳብ ጥለው ሄደዋል። እነዚህ ሰዎች ተኮብልለው ሄደዋል። በቃ እግዚአብሔር አይሰማም፣ እግዚአብሔር አያይም ብለው በተለያየ ነገር የጠፉ ሰዎች ናቸው። ግን ወገኖች በዘመኑ እንኳን እግዚአብሔር በምን ላይ ነው ካላችሁ ያ ጊዜ ለእግዚአብሔር የሥራ ጊዜ ነበረ። ስለዚህ ነው እግዚአብሔር እንደሚሰራ ነቢዩን አስነስቶ ሕዝቡን ካለበት ነገር ሲመልስ ሁሉ የምትመለከቱት። በቃ እግዚአብሔር የማይመለከት፣ እግዚአብሔር የማያይ፣ እግዚአብሔር በቃ የፈለጉትን ነገሮችን ቢያደርግ ዝም ብሎ የተቀመጠ አምላክ መስሎ ታይቷቸው ነው አይደለም ወገኖች። በዚያም ዘመን ለእግዚአብሔር የምን ጊዜ ነው ካላችሁ የስራ ጊዜ ነው። ዛሬም እንዲህ ነው። በምናየው ነገር በምንመለከተው ነገር ሁሉ ሳይቀር ወገኖቼ ሆይ ልባችን ሊያዘን፣ ልባችን ሊደክም፣ ልባችን ተስፋ ሊቆርጥ አይገባም። ለምንድን ነው ካላችሁ ለእግዚአብሔር የምን ጊዜ ስለሆነ፣ የስራ ጊዜ ስለሆነ። ሁለተኛው በዚህ ዳዊት የሚናገረው አንድ ሐሳብ አለ። እንደዚህ ብሎ ይናገራል። አንተ የሌለህበትን መንገድ ምን አልኩ አለ፣ ጠላው ይላል። እንደዚህ ይላል፣ የአመፅን መንገድ ሁሉ ምን አልኩ አለ፣ ጠላው። የሚገርም አንተ ለካ ስራ ላይ ነው ያለው። ሰዎች ሕግህንም ቢሽሩት፣ ሰዎች እንደፈለገ ቢሆኑ፣ ሰዎች እንደፈለገም ቢናገሩ ለካ አለ የአመፅን መንገድ እነሱ የሚሄዱበትን መንገድ ሁሉ ምን አልኩኝ፣ ጠላው። ለምን? ለካ ላንተ የስራ ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ወይ እግዚአብሔር ዝም ብሎ መስሎ የሚሰማችሁ ሰዎች፣ ነገር ግን እግሮቻችሁ ወደ ተለያየ ጥፋት ውስጥ ሊራመዱ ወገኖቼ ወይ የተዘጋጃችሁ ሰዎች፣ ወገኖቼ ወይ በእግዚአብሔር ቃል ዛሬ እናገራችኋለሁ። ዳዊት እንዳለው በቃ የአመፅን መንገድ ጠላው፣ በዚህ መንገድ አንተ የለህም። ሰዎች ሕግህንም ቢሽሩት እንደፈለገ ቢናገሩም ላንተ ግን ምንድን ነው? የስራ ጊዜ ነው። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው መጽሐፍ ቅዱሳችን ሲናገር በመዝሙር 26 ቁጥር 5 ላይ በዓይኔ ፊት ክፉን ነገር አላኖርኩም፣ ሕግ ተላላፊዎችን ምን አልኩ ይላል፣ ጠላው። በዓይኔ ፊት፣ በአንተ ፊት፣ በእንቅስቃሴ በመንገዴ ፊት ክፉን ነገር ምን አላልኩም አለ፣ አላኖርኩም። ለምን? ተላላፊዎችን፣ ሕግ ተላላፊዎችን፣ ቃልን ተላላፊዎችን፣ ሐሳብን ተላላፊዎችን እነሱን ምን አልኳቸዋል? ጠላው። ወገኖቼ ሆይ እነግራችኋለሁ፣ ለእግዚአብሔር አሁንም የሥራ ጊዜ ነው። መንገዳችሁ እግዚአብሔርን የሚያከብር ይሁን። መውጣት መግባታችሁ እግዚአብሔርን የሚያከብር ይሁን። ስለዚህ ነው ዳዊት ስለዚህ ወደ ትእዛዝ አቀናለሁ፣ የአመፅን መንገድ፣ አንተ የሌለህበትን መንገድ፣ አንተ የማትታይበትን መንገድ ምን አልኩኝ? ዘጋው። ስለዚህ ትእዛዝ ላይ ነው፣ በቃ ሕግ ላይ ነው፣ ሐሳብ ላይ ነው፣ ፈቃድ ላይ ነው ሁለንተናዬ ሁሉ ሳይቀር ምን የሆነው። ስለዚህ እግዚአብሔር ሆይ አንተ አሁንም በምን ላይ ነው? በስራ ላይ ነው። ወገኖቼ ሆይ ክፋት አለ። ሰዎች የእግዚአብሔርን ቃል እየሻሩት ነው ያለው። ሰዎች የእግዚአብሔርን ሐሳብ እየገፉት ነው ያለው። የእግዚአብሔር ሕግ ሳይሆን ሰዎች በራሳቸው ደንብ እየተደዳደሩ ነው ያሉት። እግዚአብሔር የፈጠረውን ነገር ትክክል አይደለህም እያሉ ሕጉን እየሻሩ ነው ያሉት። እነግራችኋለሁ፣ እግዚአብሔር ግን በምን ላይ ነው? በስራ ላይ ነው። ለዚህ ነው ዳዊት ምን አለ? ስለዚህ ወደ ትእዛዝ አቀናለሁ አለ፣ ወደ ሐሳብ አቀናለሁ፣ አንተን ብቻ አያለሁ። የአመፅን መንገድ ወገኖቼ ሆይ ምን አልኩ አለ? ዘጋው። ዛሬ የምላችሁ ይሄ ነው። በቃ እግዚአብሔር በሌለበት ቦታ አትገኙ። እግዚአብሔር በሚከብርበት ቦታ ላይ ብቻ ዘመናችሁ ይጠቅለል። እግዚአብሔር በሌለበት ስለምንም ነገር አይሆን። ወገኖቼ እናንተ የሰማይ ዜጎች ናችሁ። በቃ ወገኖቼ ወይ ሰዎች የፈለገ ነገር ለምን አያደርጉም? አመፅ ያለበት ነገር ላይ ወገኖቼ ወይ ልትገኙ አይገባም። እግዚአብሔር እየሰራን እሱ በአንድ ጊዜ በሁሉም ስፍራ የሚገኝ አምላክ ነው። ዓለማትን የተቆጣጠረ አምላክ ነው ወገኖቼ ሆይ። ስለዚህ ነው ዳዊት ሲናገር ሕግ ተሻረ፣ አዎ፣ አንተ ግን በምን ላይ ነው? ለአንተ ግን የሥራ ጊዜ ነው። እኔ ግን አለ ሲናገር የአመፅን መንገድ ምን አልኩ አለ? ጠላው። እግዚአብሔር አምላክ የተመሰገነ ይሁን። ለዚህ ነው የእግዚአብሔር ቃል አመፅን ጠላው ተሸንፏልና፣ ሕግህን ግን ምን አልኩ አለ? ወደድኩ አለ። በቃ ዳዊት ሲናገር አመፅን ጠላው፣ ክፋትን ጠላው፣ ሐሜትን ጠላው፣ ወረኝነትን ጠላው፣ ወንድም ከወንድም ጋር ማጋጨቱን ጠላው። ሕግህን ግን ምን አልኩ አለ? ወደድኩ። ቃልን ወደድኩ፣ ሐሳብን ወደድኩ። አንተ የምትለውን አጀንዳ ምን አልኩ? ወደድኩ። ለምን? ለእግዚአብሔር የምን ጊዜ ነው? የሥራ ጊዜ ነው። ዛሬ አላውቅም በምን አይነት ነገር ውስጥ እያለፋችሁ እንዳለ፣ በቤታችሁ፣ በልጆቻችሁ፣ በምትሰሙት ነገር፣ በሀገር ጉዳይ እግዚአብሔር ዝም ያለ ስራ ያቆመ መስሏችሁ የሚታያችሁ ሰዎች ዛሬ በእግዚአብሔር ቃል challenge አደርጋላችኋለሁ። አሁንም ለእግዚአብሔር የስራ ጊዜ ነው። ሶስተኛው የሚናገረው ዳዊት እንዲህ ብሎ ይናገራል። ትእዛዝህን ወደድኩ ብሎ ይናገራል። እንደዚህ ይላል፣ ስለዚህ ከወርቅ ከዕንቁ ይልቅ ትእዛዝህን ምን አልኩ አለ? ወደድኩኝ አለ። ከወርቅ ከዕንቁ ይልቅ። አያችሁ፣ እነዚህ ነገሮች በጣም ውድ የሆኑ ነገሮች ናቸው። በቃ ዋጋ ያላቸው ነገሮች፣ ሰዎች የሚወዷቸው ነገሮች ናቸው። በሁሉም አካባቢ በቃ በደረታ በተለያየ ነገር ላይ አንጠልጥለው የሚሄዱት ነገሮች ናቸው ወገኖቼ ሆይ። ዳዊት ሲናገር ከነዚህ ይልቅ ይላል፣ ከነዚህ ሐሳብ ይልቅ ይላል፣ አንተን ግን ምን አልኩ አለ? ወደድኩ አለ። ትእዛዝን ቃልህን ወደድኩ አለ። ወገኖቼ ሆይ ቃልን ወደድኩ። ዛሬ አላውቅም የሆነ የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ ጥላችሁ ለተለያየ ነገር እየተሯራጣችሁ አላችሁ። የእግዚአብሔር ቃል ማንበብ ያቆማችሁ፣ ጸሎት መጸለይ ያቃታችሁ፣ አቅም ያጣችሁ ሰዎች ነግራችኋለሁ። ዛሬም እንደገና እግዚአብሔር ሊያነሳችሁ ዛሬም ከእናንተ ጋር ነው። እግዚአብሔር እንደገና በእናንተ ውስጥ ስራ አለው። እንደገና እግዚአብሔር በእናንተ ውስጥ ሐሳብ አለው። እንደገና እግዚአብሔር በእናንተ ውስጥ ወገኖቼ ወይ የሚያደርጋቸው ነገሮች አሉ። ለዚህ ነው በመዝሙር 119 ቁጥር 165 ላይ ሕግን ለሚወዱ ብዙ ሰላም ነው እንቅፋትም የለባቸውም ይላል። ሕግን ለሚወዱ፣ አንተን ለሚፈልጉ፣ ቃልን ለሚወዱ ለነሱ ምንድን ነው ይላል? ብዙ ሰላም አለ ይላል። ብዙ እረፍት አለ ይላል። እንቅፋትም ምን አይላቸውም፣ አያገኛቸውም። እግዚአብሔር አምላክ የተመሰገነ ይሁን። ወገኖቼ ሆይ ምን እንደቀራላችሁ አላውቅም፣ ግን አንድ እውነት እነግራችኋለሁ። አሁንም ለእግዚአብሔር የሥራ ጊዜ ነው። ሰዎች ሕጉን ይሸሩት ግዴላችሁም። አሁንም ለእግዚአብሔር የሥራ ጊዜ ነው። የአመፅን መንገድ ጥሉ፣ ምክንያቱም እግዚአብሔር በስራ ላይ ነው። የሚያስተካክለውን እያስተካከለ ነው። የሚያጠራውን እያጠራ ነው። የሚቀድሰውን እየቀደሰ ነው። ወገኖች መለየት የሚገባውን እግዚአብሔር እየለየ ነው ያለው። እግዚአብሔር አምላክ ይባርካችሁ። በዚህ ቃል ራሳችሁን እያያችሁ መንገዳችሁ በተለያየ መንገድ ላይ እየባከነ ያለ ሰዎች ካላችሁ እግዚአብሔር ዛሬ በሕይወታችሁ ላይ አዲስ ነገር ሊያደርግ ይፈልጋል። እንደገና ሊያነሳችሁ፣ እንደገና ታሪካችሁን ሊቀይር፣ እንደገና ሕጉን እንድትወዱ፣ እንደገና በሕይወታችሁ ላይ እግዚአብሔር ረሃብን ሊጨምርባችሁ፣ የቃሉን ረሃብ፣ የጸሎትን ረሃብ፣ እሱን የመፈለግን ረሃብ በሕይወታችሁ እግዚአብሔር ሊያደርግ በዚህ ቃል መሰረት ይናገራል። ምክንያቱም ለእግዚአብሔር የሥራ ጊዜ ነው። እንጸልያለን። እግዚአብሔር አምላካችን እናመሰግናለን። ስለ ሁሉ ተባረክ። ይሄ ቃል በሕይወታቸው ጌታ ሆይ 30፣ 60፣ 100 እንዲያፈራ፣ እግዚአብሔር ሆይ በዚህ ውስጥ ጌታ ሆይ በኢየሱስ ስም አንተን እያዩ እንዲጓዙ፣ ክፋትን እንዲጠሉ፣ አመፅን እንዲጠሉ፣ ግን ቃልን ሕግን እንዲወዱ፣ ዘመናቸው በዚህ መንፈስ የተጠቃለለ እንዲሆን እጸልያለሁ። ከዚህ በበለጠ ቃልን ግለጥላቸው። ስለ ሁሉ ተባረክ። ዘመናቸው ይባረክ፣ ቤታቸው ይባረክ፣ ኑሯቸው ይባረክ፣ ልጆቻቸው ይባረክ። ስለ ሁሉ ተባረክ። በጌታችን በኢየሱስ ክርስቶስ ስም